በሽልማት ነው። ከፌዴራል ጀምሯል። ወረዳ ገና ቀበሌ እንሄዳለን ኢንሻአላህ። ሞራል ያስፈልጋል። የስልጤ ዞን አስተዳደር በሀገር አቀፍ ደረጃ ከ400 በላይ ሆስፒታሎች መካከል የአሸናፊዎች አሸናፊ ሆኖ አንደኛ ደረጃ እንዲወጣ ላደረጋችሁት አስተዋጽኦ በስልጤ ዞን ሕዝብ ስም እናመሰግናለን። የስልጤ ዞን አስተዳደር እናመሰግናለን። ሞራል። አፍራን ያትቤቻን፣ አፍራን ያትቤቻን የመጨረሻውን የመዝጊያ ንግግር ክቡር የዕለቱ የክብር እንግዳ እንዲያደርጉልን ጋብዛለን።
ክቡር አሊ ከዲር፣ ስልጤ ዞን ዋና አስተዳዳሪ፣ ክቡር ጀማል ሽፋ፣ የወራቤ ኮምፕሬሄንሲቭ ሆስፒታል ስራ አስፈጻሚ፣ ክቡራን እንግዶች፣ ክቡራን የስልጤ የሀገር ሽማግሌዎች፣ ክቡራን የስልጤ የሃይማኖት መሪዎች፣ ክቡራን የስልጤ ዞን የመንግስት ሰራተኞች፣ ክቡራን የስልጤ ዞን አስተዳደሮች፣ የከተማ ነዋሪዎች፣ ክቡራን በዚህ ሆስፒታል ግንባታ የላቀ አስተዋጽኦ ያበረከታችሁ የስልጤ ፈረጃት የባህል ቡድንና እንቁ የኪነ ጥበብ ባለሙያዎቻችን፣ የስልጤ ብሔር ተወላጅና የልማት አጋሮች፣ በተለያዩ የሀገሪቱ ክፍል የምትኖሩ እንዲሁም በውጭ ሀገር ያላችሁ ለዚህ ቀን እንኳን አደረሳችሁ። ፍሬያችሁን በዚህ ቀን እንኳን አገኛችሁ እላለሁ። እስኪደርስ ድረስ ሀብቱን ሳይሰስት፣ ሙያዊ ድጋፉን ሳይሰስት እዚህ ላደረሰ፣ የበኩር አቻውን ላደረሰ ቅዱስ ጳውሎስ ሆስፒታል እንኳን ደስ አላችሁ እላለሁ። የክልሉ መንግስት ጤና ቢሮ ያልተቆጠበ ድጋፍ አድርገዋል። የክልሉ መንግስት ያልተቆጠበ፣ ተገኝ ባልነው ጊዜ ሁሉ አመራሩ እየተገኘ የስልጤ ሕዝብ ሲያበረታታ ነበር። የፌዴራል መንግስቱ እንደሰማችሁት ቅድም ክቡር ፕሬዝዳንቱን ጨምሮ በየወቅቱ የነበሩ የጤና ሚኒስትሮች በህዝብ ተጸንሶ በህዝብ የተወለደ ሆስፒታል እዚህ እንዲደርስ ለማድረግ ያልተቆጠበ ጥረት አድርገዋልና እንኳን ደስ አላችሁ ለማለት ፍቀዱልኝ። እንግዲህ በሀገራችን አባባል ማን ይናገር ነው የሚባለው? ማን ይናገር ነው የሚባለው? የነበረ። እዚህ ካላችሁት 90% ነበራችሁ፣ 95% ነበራችሁ። ስታቲስቲክሱ ቢሰራ እዚህ ካላችሁትም ዞን ውስጥ ካላችሁትም የስልጤ ብሔር ተወላጅና የልማት አጋሮችም የስልጤ የልማት ማህበር ተመስርቶ ይህን ሆስፒታል ካሰበበት ጊዜ ጀምሮ በሂደቱ በእውቀት ነበራችሁ፣ ደግፋችኋል። ሀብታችሁን ሳትሰስቱ አበርክታችኋል። የተበላሸ ነገር ሲኖር ሳትቆጥቡ መክራችኋል። ለእናንተ መንገር ማለት መደጋገም ካልሆነ በስተቀር ጊዜ ማሰልቸት ነው። የተወሰኑ ነገሮችን ብቻ ለማስታወስ እሞክራለሁ። ይሄ ሆስፒታል የተለያዩ ተናጋሪዎችም ሆነ በቪዲዮ እንዳየነው ከዋሪስ ሙዚቃ፣ ከአብዱልዋሪስ ሙዚቃ ተነስቶ አሁን ወዳየነው ፊልም ድረስ በህዝብ ብሶት የተጸነሰ፣ በህዝብ ራዕይ እውን የሆነ ሆስፒታል ነው። በህዝብ ራዕይ እውን የሆነ ሆስፒታል ነው። በ1996 የስልጤ ልማት ማህበር በተመሰረተ በዓመቱ የስልጤ ልማት ማህበር መንግስት የማይሰራቸውን የልማት፣ የባህል፣ የታሪክ ስራዎችን ነው የምሰራው ብሎ በራዕዩ ባስቀመጠው መሰረት የመጀመሪያው ጉዳይ መሆን ያለበት ሆስፒታል ነው። በስልጤ ዞን የሆስፒታል ደጅ ሳይረግጡ የሚሞቱ እናቶች ብዙ ናቸው። በትናንሽ በሽታ ታክመው ማልማት የሚችሉ ጎልማሶች ቤት የቀሩት ብዙ ናቸው። ምክራቸውን ስንሻ ተግሳጻቸውን ስንሻ በትናንሽ ሕክምና እጦት ቤት ያሉ አዛውንቶቻችን ብዙ ናቸው፣ ከሆስፒታል የምናስቀድመው የለም የሚል ሀሳብ አመንጭቶ ልማት ማህበሩ በ22 ሚሊዮን የምትገነባ ትንሽ ሆስፒታል ዲዛይን ሰርቶ ወደ ህዝብ ነው የገባው። በ22 ሚሊዮን የምትገነባ ትንሽ ሆስፒታል ዲዛይን ሰርቶ ወደ ህዝብ ነው የገባው። 22 ሚሊዮን ትልቅ ብር ነው በወቅቱ። 22 ሚሊዮን የሚያወጣ ሆስፒታል ልንገነባ ነውና የገጠሩ አርሶ አደሩም፣ ተማሪውም፣ የከተማ ነዋሪውም፣ ባለሀብቱም የተቻላችሁን አበርክቱ ብለን የአሁኑ ፈረጃትን ይዘን ከወረዳ ወደ ወረዳ፣ ከከተማ ወደ ከተማ ስንንቀሳቀስ ያለ ልዩነት ይሄ ሆስፒታል እኛን አይመጥነንም፣ ይዛችሁ ተመለሱ ያለን። እሺ፣ ምን አይነት ሆስፒታል ነው የምትፈልጉት? ያለ ልዩነት በከተማም በገጠርም ህዝባችን ያለ ሁለት መስፈርቱን ያስቀመጠው፣ አንደኛ እኛ ጋር ሕክምና የለም ብሎ refer የማያደርግ ሆስፒታል፣ ሕክምና እኛ ጋር የለም ብሎ refer የማያደርግ ሆስፒታል። ሁለተኛ መድኃኒት የለኝም ብሎ prescription የማይሰጥ ሆስፒታል። ሲጠቃለል በእነዚህ ሁለት ሀሳቦች የሚጠቃለል ሀሳብ ሰበሰብን። የዘርፉ የጤና ባለሙያዎች፣ የዘርፉ የኢንጂነሪንግ ባለሙያዎች ቁጭ ብለው ይህን ሁለቱን ሀሳብ የሚያሳካ ሆስፒታል ምን አይነት ራዕይ እናስቀምጥለት? የሕክምና ባለሙያዎቹን ይመራ የነበረው አሁን የሸለምነው ዶክተር መሐመድ ሽኩር ነው። የኢንጂነሪንግ ባለሙያዎቹን ይመራ የነበረው መሸለም ነበረበት፣ ተማም ዘይኔ ነው። ከአመራሩ ጋር ቁጭ ብለን ሶስት መስፈርቶችን አስቀመጥን። የህዝቡን ሁለቱን ሀሳቦች የሚያሳካ ሆስፒታል ሶስት ነገሮች ማሟላት አለበት። ቁጥር 1፣ የሕክምና ጥበቡ የደረሰበት፣ አካልን ብቻ ሳይሆን መንፈስንም የሚያክም ሆስፒታል። አካልን ብቻ ሳይሆን መንፈስንም የሚያክም ሆስፒታል መሆን አለበት። ይሄን ማሳካት አለበት። ሁለተኛ፣ የጤና ቱሪዝም ለወራቤ እድገት የኢኮኖሚም የማህበራዊም የመልካም ዝና ግንባታ የሚያበለጽግ ሆስፒታል፣ በሀገር ውስጥም በውጭም ወራቤን የሚያስተዋውቅ ሆስፒታል፣ ሀገሪቱ የምታወጣውን የውጭ ምንዛሪ የሚያስቀር ሆስፒታል፣ ሀገሪቱ የውጭ ምንዛሪ ማስቀረት ብቻ ሳይሆን የውጭ ምንዛሪ የሚያመነጭ ሆስፒታል በጤና ቱሪዝም። ሁለተኛው ራዕይ የዚህ ሆስፒታል ይሄ ነው። ሶስተኛው፣ ይሄ ሆስፒታል የሚቋቋመው በስምጥ ሸለቆ ውስጥ ነው። ስምጥ ሸለቆ በሽታዎች፣ ነባር በሽታዎችም የሚበዙበት፣ አዳዲስ በሽታዎችም የሚከሰቱበት ቀጠና ነው። በዚህ ቀጠና የምናቋቁመው ሆስፒታል የጥናትና ምርምር ሆስፒታል መሆን አለበት። በጥናትና ምርምር አስተዋጽኦ የሚያበረክት ሆስፒታል መሆን አለበት። እነዚህን ሶስት ዓላማዎች የሚያሳካ ሆስፒታል የህዝቡን ፍላጎት ያሟላል። በዚህ ተስማማን። አሁን ሆስፒታላችንን የምንገመግመው ከእነዚህ ሶስት ዓላማዎች አኳያ ነው። በምን ደረጃ አለ ብለን ሶስቱ ዓላማዎች አኳያ ነው የምንገመግመው፣ ምንሸልመው፣ የጎደለው የምናሟላለት። እነዚህ ሶስት ዓላማዎች ለማሳካት ለማስታወስ ነው ብያችኋለሁ። የዲዛይን ስራው የሚያዘጋጅ ሁለት አካል የተደራጀው የብሔረሰቡ የባለሙያዎች የሐኪሞች ቡድን፣ የመሐንዲሶች ቡድን በሙያው ከተሰማራ የሆስፒታል ጥናትና ዲዛይን ከሚሰራ consultant ጋር በራሳችን አቅም ብቻ ሳይሆን እውቀትም ገዝተናል ማለት ነው። ያሉ ሆስፒታሎችን ተሞክሮ የሚቀምር፣ ጥሩ ነገራቸውን የሚወስድ፣ ጉድለታቸውን የማይደግም ሆስፒታል። ሃይደር ሆስፒታል ተጎብኝቷል፣ ተሞክሮ ተወስዷል። ኢትዮ ኮሪያ ሆስፒታል ተሞክሮ ተወስዷል። ጥቁር አንበሳ ሆስፒታል ተሞክሮ ተወስዷል። የቱርክ ሆስፒታሎች ተሞክሮ ተወስዷል። የታይላንድ ሆስፒታሎች ተሞክሮ ተወስዷል። የሳዑዲ ሆስፒታሎች ተሞክሮ ተወስዷል። ስለ ጤና ቱሪዝም የምናስብ ከሆነ ተወዳዳሪነቱ ከራስ ብቻ አይደለም፣ በሀገር ውስጥ ብቻ አይደለም፣ ዓለም አቀፍ ነው። እነዚህ ሀገሮች ተሞክሮ ተወስደዋል። በሚቀጥሉት 50 ዓመታት በጤና ልማት ዘርፍ የሚመጡ ቴክኖሎጂዎችን የሚቀበል ሆስፒታል እንዲሆን የታሰበው። እነዚህን ስራዎች ተጠናቀው ከተጀመሩ በኋላ ሶስት በዚች ሀገር አዳዲስ ክስተቶች አስተናግዷል። ሆስፒታላችን አዳዲስ ሶስት ክስተቶችን አስተናግዷል። ቁጥር 1 ቴሌቶን 99፣ ቴሌቶን 99 አንድ ልማት ማህበር ቀርቶ መንግስትም በሸራተን ሆቴል የገቢ ማሰባሰቢያ ፕሮግራም አዘጋጅቶ ሼህ አላሙዲን ያልተሳተፉበት 54 ሚሊዮን ገንዘብ አመንጭተዋል። የመጀመሪያው ሪከርድ ነው። ሁለተኛው፣ ይሄ ሆስፒታል ሲጀመር የጤና ጥበቃ ሚኒስቴር የሆስፒታሎች ደረጃ comprehensive specialized የሚባል አልነበረም። ቅድም ያልኳችሁን ሀገሮች፣ ቅድም ያልኳችሁን ሆስፒታሎች መልካም ተሞክሮ ተወስዶ ዓለም አቀፍ ተወዳዳሪ በሚሆን ደረጃ ዲዛይን ስለተደረገ የወራቤ ሆስፒታል ግንባታው ተጠናቆ ለምረቃ ሲዘጋጅ ምን ደረጃ ይውጣለት፣ የጤና ጥበቃ ሚኒስቴርን ደረጃ አውጡለት የሚል ጥያቄ ቀረበለት። የመጀመሪያው የ comprehensive specialized ሆስፒታል ደረጃ አሟልቶ በጤና ጥበቃ ሚኒስቴር እውቅና የተሰጠው በ2007 የወራቤ comprehensive specialized ሆስፒታል ነው። ሶስተኛው ክስተት ያን ራዕይ ተጋርተው ሆስፒታሉ ሶስተኛ ተአምር እንዲሰራ ያደረጉ የወራቤ comprehensive specialized ሆስፒታል ማኔጅመንቶች፣ ማኔጅመንት አባላት፣ የሕክምና ባለሙያዎች፣ አስተዳደር ሰራተኞች ምስጋና ይግባቸውና በ6 ዓመቱ ምን ሆነ? በሰጠው አገልግሎት አንደኛ ሆኗል። በተወለደ በ6 ዓመቱ እዚህ የደረሰ ሆስፒታል በዚህ ሀገር የለም። ይሄ ጉዟችን የማይቻል ነገር እንደሌለ፣ አንድ ሆነን መቆም ከቻልን የማናሳካው ነገር መኖሩን አብስሮናል። በዚህ ሂደት አስተዋጽኦ ያበረከታችሁ ሁሉ ክብር ይገባችኋል። ከጽንስሱ ከትውልዱ እስካሁን ባለው ሂደት ላይ ያልተለየው ቅዱስ ጳውሎስ ሆስፒታል እባካችሁ አመስግኑልኝ። እውቀቱን invest አድርጎበታል በዚህ ሆስፒታል ላይ፣ ቴክኖሎጂን invest አድርጎበታል በዚህ ሆስፒታል ላይ፣ ከኔ ይበልጥ ለወራቤ ሆስፒታል ብሎ አበርክቶበታል። ጉዟችን ጅምር ነው። ውድድሩ ገና ነው። ውድድሩ ገና ነው። ምን ያህል ዶላር አስቀረ ወራቤ ሆስፒታል? ምን ያህል የውጭ ምንዛሪ አመነጨ ወራቤ ሆስፒታል? በሚለው ጎራ ገብተን ለመሸለም ወራቤ ሆስፒታል እንዲሸለም ገና ብዙ ይቀረናል። በሆስፒታሉ ያላችሁ የሕክምና ባለሙያዎች፣ የአስተዳደር ሰራተኞች የመጀመሪያው ሽልማታችሁ የህዝባችሁ ደስታ ነው። የስልጤ ዞን ብቻ አይደለም፣ የስልጤ ዞን አጎራባችም ህዝብ እየመጣ ይጠቀምበት ነው። በፍትሃዊነት ጥራት ያለው አገልግሎት የሁሉም መሆናችሁን የሚያሳይ አገልግሎት እየሰጣችሁ ቅድም የሰማነውን ምስጋና ከዚህ በላይ ሽልማት ለእናንተ የላችሁም፣ ተሸልማችኋል። ሁለተኛው በሀገር አቀፍ ደረጃ በዚህ መንገድ መሸለማችሁ ከሁሉም በላይ ክብሩ ለእናንተ ነው። ቅድም አስተዋወቂያችን ላቦራቶሪያችን internationally accredited በመሆኑ ምክንያት እንግሊዝም ሲሄድ የምርመራ ውጤቱ እለፍ ይባላል እንደተባለው ሁሉ ወራቤ ሆስፒታል የሰራ ሐኪም የሰራ ባለሙያ የትም ቦታ የክብር ቦታ እንደሚያገኝ እርግጠኛ ነኝ። እንኳን ደስ አላችሁ። ስራዎች ይቀራሉ። አገልግሎቱ ጅምር ነው። ውድድራችን ዓለም አቀፍ ነው። ውድድራችን ዓለም አቀፍ ነው። የአገልግሎት ጥራት ደረጃችን ያለንበትን ገምግመን የቀራንን ማሟላት ይኖርብናል። የጎደለንን ማሟላት ይኖርብናል። በጤና ቱሪዝም ወራቤ ኮምፕሬሄንሲቭ ሆስፒታል ስፔሻላይዝድ ሆስፒታል ብቻ አይደለም አስተዋጽኦ ያለው። የወራቤ ከተማ አስተዳደርና የስልጤ ዞን የማይተካ ድጋፍ ማድረግ አለባቸው። ወራቤ እንግዶቿን የምትቀበል በማድረግ በቂ መኝታ ቤቶች፣ በቂ መዝናኛ ማዕከላት፣ ሰፋፊ walk የሚደረግባቸው መንገዶች፣ ሰላም የበለጸገባት ከተማ መሆን አለባት። የወራቤ ሆስፒታል የሚሰራውን የሚያደርገውን ጥረት የወራቤ ከተማ አስተዳደርና ሕዝብ የስልጤ ዞን በዚህ መንገድ የሚደግፈው ከሆነ ወራቤ በጤና ቱሪዝም አይደለም በአገር በዓለም የምትታወቅ ከተማ ማድረግ ይቻላል። የተቀመጠው ራዕይ ይሄ ነው። ሁለተኛው የጥናትና ምርምር ማዕከል መሆን አለበት ካልን ሆስፒታሉ ጀምሮታል። ከታላቅ እህቱ ከቅዱስ ጳውሎስ ጋር ጀምሮታል። የምርምር ስራው የምርምር መሰረተ ልማቱን ጀምሮታል። ታማሚው ብቻ ሳይሆን ተመራማሪውም ዘና ብሎ የሚኖርበት መኖሪያ ቤት ያስፈልገዋል። ዘና ብሎ የሚዝናናበት መዝናኛ ማዕከላት ያስፈልጉታል። የምርምር መሰረተ ልማትና ግብዓት ያስፈልገዋል። ይሄን በማሟላት ረገድ የስልጤ ልማት ማህበርና ህዝቡ አሁንም ይቀጥላል ድጋፉን፣ አሁንም ይቀጥላል ድጋፉን። የወራቤ ኮምፕሬሄንሲቭ ስፔሻላይዝድ ሆስፒታል ታናሽ ወንድም ወራቤ ዩኒቨርሲቲም የማይተካ ሚና አለው በዚህ ረገድ። ወራቤ ኮምፕሬሄንሲቭ ስፔሻላይዝድ ሆስፒታል ሲመረቅ የወራቤ ዩኒቨርሲቲ ግንባታ መሰረት ድንጋይ ነው የተጣለው። ሁነኛ የጤና ምርምር ማዕከል ሆስፒታላችን ሆኖ እንዲወጣ የሆስፒታሉ ጥረት እንደጠበቀ ሆኖ ዩኒቨርሲቲውም የማይተካ አስተዋጽኦ ማበርከት አለበት። በልማት ማህበሩ የሚጎድሉ ነገሮችን ለገንዘብ አታስቡ፣ የምንጠብቀውን ሆስፒታል ገንቡልን ያለው ህዝብ ምንጊዜም ከዚህ ሆስፒታል ጀርባ መሆኑን አረጋግጣለሁ። በሀሳብም በገንዘብም በቴክኖሎጂም አስተዋጽኦ ያበረከታችሁ ሁሉ የመጀመሪያ ስራችሁን በዚህ መንገድ አግኝታችኋል። ቀጣይ ለማድረግ ደግሞ የሁላችንም ርብርብ እንዳይረሳ እያልኩኝ በዚህ ቀን በዚህ ሁኔታ ላደረሰን ፈጣሪያችን ምስጋና አቀርባለሁ። አመሰግናለሁ።